ጠቅላይ ሚኒስትር አብይ አህመድ ከአልጄሪያው ፕሬዚዳንት አብዱልመጂድ ታቡን ጋር በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር ተወያዩ። የህወሓት የሽብር ቡድን የሰላም አማራጮችን ጥሶ በአምስት አቅጣጫዎች ኢትዮጵያ ላይ ጥቃት መጀመሩ ተገለጸ። አሸባሪው ህወሓት በተግባር ንጹሐን ላይ ጥቃት እየፈጸመ ከህዝብ ጋር ችግር የለብንም የሚለው ማወናበጃውን በማህበራዊ ሚዲያዎችና በደጋፊዎች በኩል አሁንም እየነዛ መሆኑ ተጠቆመ። የቀድሞው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በከባድ የሙስና ወንጀል ተከሰሱ። የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሞቹ ናቸው። ጤና ይስጥልን በድጋሜ እንደምን አምሽታችኋል ተመልካቾቻችን። ከምሽቱ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እንሆ። መሰለ ገብሮት ነኝ። ጠቅላይ ሚኒስትር አብይ አህመድ ከአልጄሪያው ፕሬዚደንት አብዱል መጂድ ታቡን ጋር በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር መወያየታቸውን ተናገሩ። ጠቅላይ ሚኒስትር አብይ አህመድን የአገሪቱ ፕሬዚደንት በቤተ መንግስታቸው ደማቅ አቀባበል አድርገውላቸዋል። አሸናፊ እንዳለ።
ጠቅላይ ሚኒስትር አብይ አህመድ ከልዑካን ቡድናቸው ጋር በመሆን ለይፋዊ የስራ ጉብኝት በሰሜን አፍሪካዋ የአልጀርስ ከተማ ተገኝተዋል። ከተማዋ ሲደርሱም በአገሪቱ ጠቅላይ ሚኒስትር ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድ በቆይታቸው አልጄሪያውያን ጸረ ቅኝ ግዛትን በመታገል ለከፈሉት መስዋዕትነት መታሰቢያ የሆነውን በርዕሰ መዲናዋ አልጀርስ የሚገኘውን የሰማዕታት መታሰቢያ ሙዚየም የጎበኙ ሲሆን፣ ጠቅላይ ሚኒስትሩ በስፍራው የአበባ ጉንጉንም አስቀምጠዋል። በአልጀርስ የሚገኘው የሰማዕታት መታሰቢያው እንደ አውሮፓውያኑ አቆጣጠር በ1982 አልጄሪያ 20ኛ ዓመት የነፃነት በዓሏን ስታከብር ነው በይፋ ተመርቆ ለጎብኚዎች ክፍት የሆነው። ጠቅላይ ሚኒስትር አብይ አህመድ በአልጄሪያ እያደረጉት ባለው ይፋዊ የስራ ጉብኝት ፕሬዚዳንት አብዱል መጂድ ታቡኔ ይፋዊ ደማቅ አቀባበልም በቤተ መንግስታቸው አድርገውላቸዋል። ኢትዮጵያና አልጄሪያ ለዓመታት የዘለቀ ጠንካራ ወዳጅነት እንዳላቸው ያስታወሱት የአልጄሪያ የውጭ ጉዳይ ሚኒስትሩ ራምታት ላማምራ ጉብኝቱ ግንኙነታቸውን ይበልጥ ለማጠናከር እንደሚረዳ ተናግረዋል።
Well, let me first express once again welcome to His Excellency the Prime Minister. Indeed, we are honored to receive him, as we were recently honored on the 5th of July to receive Her Excellency the President of the Republic of Ethiopia.
በቅድሚያ ጠቅላይ ሚኒስትር አብይ አህመድ በመምጣታቸው የተሰማኝን ደስታ መግለጽ እወዳለሁ። ኩራትም ተሰምቶናል። እንደሚታወቀው በሐምሌ የተከበሩ የኢፌዴሪ ፕሬዝዳንትን ተቀብለን ነበር።
So these two visits are clear demonstrations of the closeness of Algeria and Ethiopia, as well as the strong ties that we have been building over years between the two countries.
እነዚህ ሁለት ጉብኝቶች የሚያሳዩት ደግሞ አልጄሪያና ኢትዮጵያ ያላቸውን መቀራረብ ነው። ዓመታትን የተሻገረ ጠንካራ ወዳጅነትም ጭምር አለን። በመሆኑም በቀጣይ ለሚሰሩ የቅንጅት ስራዎችና ግንኙነቶች መጠናከር ትልቅ አስተዋጽኦ ነው ያለው።
And more importantly, these are clear signals.
ከጎረቤት ሀገራት ጋር የሚኖር መልካም ወዳጅነት አስፈላጊ መሆኑንና አልጄሪያም በየትኛውም የሚፈጠሩ ችግሮች በሰላማዊ መንገድ እንዲፈቱ ትመክራለች ብለዋል።
There is a principle of sovereign equality of countries, the sovereign right of people over their natural resources.
ዜጎች በተፈጥሮ ሀብታቸው የመጠቀም መብት አላቸው። ይህ የሀገራት የሉዓላዊነት መርህም ጭምር ነው።
There are obviously also considerations that have to do with the good neighborly relations between African countries, avoiding conflicts and disputes by all means, and striving to resolve problems by peaceful.
ከጎረቤት ሀገራት ጋር የሚኖር መልካም የሆነ ግንኙነትም ግን ከግምት ውስጥ መግባት አለበት። ግጭትን በየትኛውም መንገድ ቢሆን ማስወገድና ሰላማዊ በሆነ መንገድ አለመግባባትን መፍታት ያስፈልጋል። አልጄሪያ ሁሌም ቢሆን ችግሮችን የአፍሪካ ሀገራት በሰላማዊ መንገድ እንዲፈቱ ትመክራለች።
ጉብኝቱ ውጤታማ እንደሆነ የተናገሩት በአልጄሪያ የኢትዮጵያ አምባሳደር ነቢያት ጌታቸው ደግሞ በቅንጅት ለመስራት ከስምምነት መደረሱን አሳውቀዋል።
ሁለቱን ሀገራት ታሪካዊ ግንኙነት ይበልጥ ለማጠናከርና በተለይም ተጨባጭ በሆኑ ኢኮኖሚያዊ ግንኙነቶችን አብሮ በመስራት ዙሪያ ምን ምን መሰራት እንዳለበት በእነኚህ ጉዳዮች ዙሪያ ሰፋ ያለና ጠለቅ ያለ ውይይቶች ተካሂደዋል። ኢትዮጵያና አልጄሪያ በኢኮኖሚ ብቻ ሳይሆንም እንደሚታወቀው ጠንካራ የሆነ ፖለቲካዊና ዲፕሎማሲያዊ ግንኙነት ያላቸው ሀገሮች ናቸው። በአፍሪካ ዙሪያ በአፍሪካ ጉዳዮችም በጋራ ለመስራት ይበልጥ ተቀናጅተው መስራት በሚችሉባቸው መሰረታዊ ጉዳዮች ዙሪያ የሀሳብ ልውውጥ አድርገው ከመግባባት ላይ ደርሰዋል። ወደ ኢኮኖሚው ስንመጣ በተለይ እስካሁን ያለውን የተጠናከረ ዲፕሎማሲያዊና ፖለቲካዊ ግንኙነት ተጨባጭ ወደሆኑ ኢኮኖሚያዊ ፋይዳዎች መቀየር እንደሚያስፈልግና ለዚህም የሚመለከታቸው የዘርፍ ሚኒስቴር መስሪያ ቤቶች በቀጣይ እየተገናኙ ዝርዝር ጉዳዮችን በማውጣት ለጋራ ተጠቃሚነት ለመስራት ከስምምነት የተደረሰበት ነው።
ጠቅላይ ሚኒስትር አብይ አህመድ ከአልጄሪያው ፕሬዝዳንት አብዱል መጂድ ታቡን ጋር የነበራቸውን ቆይታ አስመልክተው በማህበራዊ ድረገጻቸው በሁለቱ ሀገራት መካከል ያለውን ግንኙነት ስለማጠናከር ተወያይተናል። ኢትዮጵያና አልጄሪያ የነበራቸው ታሪካዊ ግንኙነት ረጅም ዘመናትን ያስቆጠረ ሲሆን ትብብራችን ሊጠናከር የሚችልባቸው በርካታ ዘርፎች አሉ ብለዋል።
አጠቃላይ የጠቅላይ ሚኒስትሩ ጉብኝት ደግሞ ምን እንደሚመስል ባልደረባችን አስማማው አየነው ከስፍራው ተከታዩ መረጃ ደርሶናል። ተከታትለን እንመለስ።
በሰሜን አፍሪካዋ አልጄሪያ አልጀርስ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ እንዲሁም ቀዳማዊት እመቤት ዝናሽ ታያቸውን ጨምሮ የኢትዮጵያ ልዑካን በትላንትናው ዕለት በጣም ደማቅ የሆነ አቀባበል ተደርጎላቸዋል። የሀገሪቱ ጠቅላይ ሚኒስትርም ጠቅላይ ሚኒስትር አብይ አህመድን አቀባበል አድርገውላቸዋል ማለት ነው። እንግዲህ በኢትዮጵያና አልጄሪያ ረጅም ዓመታትን ያስቆጠረ ዲፕሎማሲያዊ ግንኙነት ያላቸው ሀገራት ናቸው። ሁለቱ ሀገራት ከጸረ ቅኝ ግዛት ጊዜ ጀምሮ በጋራ ለአፍሪካዊ ጉዳዮች ላይ በትብብር የሚሰሩ ሀገራት ናቸው። በዲፕሎማሲው ረገድም ጠንካራ ትብብር ያላቸው ናቸው። እንዲሁም እንደ አውሮፓውያን አቆጣጠር 2013 ግንኙነታቸውን ወደ ስትራቴጂካዊ level ማሳደግ የሚያስችሉ ስምምነቶችን በመሪዎች ደረጃ አድርገው ከዛን ጊዜ ጀምሮ ደግሞ የበለጠ ዲፕሎማሲያዊ ግንኙነታቸው እያጠናከሩ ሰሩ ቆይተዋል ማለት ነው። ለዚህም ነው ጠቅላይ ሚኒስትር አብይ አህመድ በአገሪቱ ፕሬዚዳንት አብዱልመጂድ ታቦን ግብዣ አማካኝነት እንግዲህ አልጀርስን የጎበኙት ማለት ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ በትናንትና በነበራቸው ቆይታ በአገሪቱ የጸረ ቅኝ ግዛትን እንቅስቃሴ ውስጥ አልጄሪያውያን የነበራቸውን አስተዋጽኦ የሚያመለክተውን በአገሪቱ የሚገኘውን ሙዚየም ጎብኝቷል። የአበባ ጉንጉንም ለሰማዕታት አስቀምጠዋል ማለት ነው። ጠቅላይ ሚኒስትር አብይ አህመድ የሲዳል የሀገሪቱ ትልቁን የመድኃኒት ፋብሪካ ጎብኝተዋል። የመድኃኒት ፋብሪካ ከ40 ዓመታት በፊት የተመሰረተ ነው። በአሁኑ ወቅትም ከዚህ ከአልጄሪያውያን ባለፈ በተለያዩ የአፍሪካ ሀገራትም የመድኃኒት አቅርቦትን እየሰራ ነው የሚገኘው። በዚህ ጉብኝታቸውም እንግዲህ በዚህ የመድኃኒት ፋብሪካ ለኢትዮጵያን በአጭር ጊዜ ውስጥ ወይም በቅርቡ መድኃኒት የማቅረብም ሀሳብ እንዳለውም ተገልጿል ማለት ነው። ይሄ ጉብኝት በዋናነት እንግዲህ በኢትዮጵያም በ pharmaceutical ፋብሪካዎች የምንላቸውም ኢትዮጵያ እየሰራችባቸው የሚገኙ ስለሆነ የተሻለ ልምድ ለመቅሰም የሚያስችል ይሆናል። በቀጣይም በኢትዮጵያ የመሰማራትም ፍላጎት ያለው ነው የፋብሪካ በአልጄሪያ የሚገኘው ማለት ነው። ሁለቱ ሀገራት በዋናነት የሚነሳባቸው በኢኮኖሚ መልኩ ያለው ትብብራቸው ዝቅተኛ እንደሆነ ይገለጻል። በእነዚህ አይነት ፋብሪካዎች በኢትዮጵያ የሚኖራቸው በቀጣይ የሚኖራቸው ተሳትፎ ደግሞ ያን ለማሳደግ ትልቅ እድል ይኖረዋል ተብሎ ይጠበቃል። ለኢቲቪ ዜናም አስማማው ነው፣ አልጄሪያም አልጀርስ።
ካሉበት ሆነው የመግቢያ ትኬት የሚገዙበት ቀላልና ፈጣን አማራጭ በሲቢኢ ብር። ከነሐሴ 14 እስከ ጳጉሜ 5 በኤግዚቢሽን ማዕከል የሚካሄደውን የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር መግቢያ ትኬት በሲቢኢ ብር ይቁረጡ። ለወዳጆም ትኬቱን በመቁረጥ በቀላሉ ማጋራት ይችላሉ። እንኳን ለአዲሱ ዓመት አደረሰን። የኢትዮጵያ ንግድ ባንክ የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር የፕላቲኒየም ስፖንሰር። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጎበዝ ከጦርነት ይበቅላል፣ ጎበዝ በጦርነት ይወድቃል። እናት አገር ላንቺ ክብር ያንቺን ጀግኖች ለነጻነት፣ ያንቺን ጀግኖች ለአርነት።
ዜናዎቻችን ይቀጥላሉ። የህወሓት የሽብር ቡድን የሰላም አማራጮቹን ጥሶ በአምስት አቅጣጫዎች ኢትዮጵያ ላይ ጥቃት መጀመሩን የመከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት ጀነራል ገለጸ። ዳይሬክቶሬቱ በአዲስ አበባ ለሚገኙ የሀገራት የጦር ተወካዮች፣ ዓለም አቀፍ ተቋማት ተወካዮች እንዲሁም ለሚመለከታቸው አካላት በወቅታዊ ሀገራዊ ጉዳይ ላይ ገለጻ አድርገዋል። ተመስገን ሽፈራው።
የህወሓት የሽብር ቡድን የፌዴራል መንግስቱ ለሰላም የዘረጋውን እጅ አጥፎ ለሶስተኛ ጊዜ ኢትዮጵያ ላይ በአምስት የተለያዩ ግንባሮች ጦርነት ከፍቷል። የሽብር ቡድኑ ወደ ጦርነት የገባበትን ሂደት፣ መንግስት ለሰላም የተጓዘውን ርቀትና አሁን ላይ በኢትዮጵያ ያለውን ወቅታዊ ሁኔታ አስመልክቶ የሀገር መከላከያ ሰራዊት ውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት በሀገር ውስጥ ላሉ የሀገራት የጦር መኮንኖች፣ ለዓለም አቀፍ ተቋማት ተወካዮችና ባለድርሻ አካላት ገለጻ አድርጓል። የተደረገው ውይይትና ገለጻ የኢትዮጵያን እውነት ለተቀረው ዓለም ለማሳወቅ የሚረዳ እንደሆነ የመከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት ጀነራል ሜጀር ጀነራል ተሾመ ገመቹ ገልጿል።
እነዚህ ዛሬ የሰበሰብናቸው አታሼዎችና key international stakeholders ከመከላከያ ጋር በቀጥታ የሚሰሩ በመሆናቸው አንድም ይሄንን እውነታ እንዲያውቁ፣ ሁለትም ከዚህ በፊት የነበረውን misunderstanding በማስወገድ ኢትዮጵያ ላላት ሀቅና ጉዳትም እንደደረሰባት ውጊያውንም የጀመርነው እኛ እንዳልሆንም እዚህ ላይ በ slide እንደሚታየው ይሄንን ተረድተው የራሳቸውን judgment፣ የራሳቸውን የህሊና ፍርድ መፍረድ እንዲችሉ ማስገንዘብ የራሳችን ድርሻ ከመሆኑ ጋር ተያይዞ ነው የሰበሰብናቸው።
በወቅታዊ የኢትዮጵያ ጉዳይ ላይ ገለጻ የተደረገላቸው የየሀገራቱ ተወካዮች የጦርነቱ ሂደትና የመረጃ ግልጸኝነት ላይ ያተኮሩ ጥያቄዎችን አንስተዋል።
The strategic objectives of the TPLF.
የህወሓት የመጨረሻ ግብ ምንድን ነው ብላችሁ ገመገማችሁ? እኔ ጦርነቱን ዳግም መጀመር እብደት መስሎ ነው የሚታየኝ። እና ምንድን ነው ግባቸው?
በተሳሳተ መረጃ እዚያ ያለው ዲፕሎማቲክ ማህበረሰብ እንዳይወናበድና ፍርሃት ውስጥ እንዳይገባ ቶሎ ቶሎ መረጃ በእናንተ በኩል ቢሰጥ ጥሩ ይመስለኛል።
On your consideration, the door is still open for peace negotiation?
በእናንተ ምልከታ የጦርነቱ ሂደት አሁን ላይ የሰላም በሮችን የዘጋ ነው ወይንስ ደግሞ ትንሽም ቢሆን ተስፋ አለ? የምታስቀድሙት ቅድመ ሁኔታስ ምንድን ነው?
ውይይቱን የመሩት የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል ሜጀር ጀነራል ተሾመ ገመቹ የፌዴራሉ መንግስት ለሰላም ትኩረት ሰጥቶ የኢትዮጵያ ሰራዊት ትግራይ እንዳይገባ ማድረጉን አስታውሰው ወታደሩም ለሰላም የቀረበውን ጥሪ አክብሮ መቆየቱን ገልጸዋል። የሽብር ቡድኑ ከቀናት በፊት የከፈተው ጦርነት ግን የሰላም ተስፋውን ያጨለመ እንደሆነ፣ የመጨረሻው ውሳኔ የፌዴራል መንግስት ቢሆንም መከላከያ ሰራዊቱ ግን የሀገርን ሰላምና የሕዝብን ደህንነት ለማስከበር በተጠንቀቅ ላይ መሆኑን አብራርተዋል።
Our priority is peace. We even as a military
የኛ የመጀመሪያ ጉዳያችን ሰላም ነው። እንደ ሰራዊት የሰላም ድርድሩ ለሀገራችን ያለውን ሚና በአግባቡ እንረዳለን። ሰላም ለሀገራችን አንድነትና መረጋጋት፣ ለሕዝባችን የሚሰጠውን እረፍትም እንገነዘባለን። ነገር ግን የሀገራችን ብሔራዊ ጥቅም ለሚገዳደር ጠላት ግን ማንም ዝምታን አይመርጥም።
በኢትዮጵያ ብሔራዊ ጥቅም ላይ ለሚቃጡ ሙከራዎች በበቂ ሁኔታ ምላሽ እንሰጣለን ያሉት ሜጀር ጀነራሉ ኢትዮጵያን ከጠላቶቿ ለመጠበቅም ከማንም ፍቃድ አንጠይቅም ብሏል።
The Ethiopian national interest specifically
የኢትዮጵያን ብሔራዊ ጥቅም በተለይም የህልውና ጥቅሟን ለሚገዳደር እንደ ሰራዊት ሀገራችን ለመከላከል ዝግጁዎች ነን። ይህ ደግሞ ከውስጥም ከውጭም ሊቃጣ የሚችልን ማለት ነው። ለዚህ ከማንም ፈቃድ አንጠይቅም። ምክንያቱም ለሰላም መስፈን የአንድ ወገን ፍላጎትና ስራ ብቻ ስኬት አያመጣም። ስለዚህ እዚህ ያላችሁት ሁላችሁም እንደምታደርጉት የሰላም አማራጭ እምቢ ያለን ለሀገር ስንል ተመጣጣኝ እርምጃ ለመውሰድ እንገደዳለን።
የውይይቱ ተሳታፊዎች የተደረገላቸው ገለጻ ሁኔታውን በአግባቡ እንዲረዱት እድል እንደፈጠረላቸው ለኢቲቪ ገልጿል።
ምን እየተካሄደ እንዳለ ለማወቅ በጣም ጠቃሚ መድረክ ነው። በዚህ አይነት ሁኔታዎች መረጃ ከሚመለከተው አካል ማግኘት አሉባልታዎችን ለማጥራትና እውነትን ለመረዳት እድል ይሰጣል።
The conflict, which was a little bit down, has resumed again because the TPLF has started.
ተረጋግቶ የነበረው ጦርነት የህወሓት ኃይሎች የመንግስት ሰራዊት ላይ ጦር በመክፈታቸው ዳግም ጦርነት መጀመሩን ተገንዝቤያለሁ።
የኢትዮጵያን እውነት ለተቀረው ዓለም በመግለጥ በአንድ በኩል በዲፕሎማሲው የሐሰት ዘመቻውን ማክሸፍ፣ በሌላ በኩል ደግሞ ጦር የከፈተውን የሽብር ቡድን ሎሌ መደምሰስ ለነገ የማይባል ስራ እንደሆነ በመድረኩ ተነስቷል።
ጥንትም አሁንም ወደፊትም ጀግና ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳበ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
አሸባሪው የህወሓት ቡድን ድል ያደረገ ሲመስለው ተደጋጋሚ የሰላም ጥሪዎችን ወደ ጎን በማለት በሽብር ተግባሩ ይቀጥላል። እርምጃዎች ሲወሰዱበት ደግሞ በደጋፊዎቹ በኩል ስለ ሰላም ሲናገር ይደመጣል። ከዚህ ጋር በተያያዘ አሁን ላይም በደጋፊዎቹ በኩል መሰል ማጭበርበሪያዎች ተጠናክረው ቀጥለዋል። በዚህ ጉዳይ ላይ ተስፋዬ ጫን ያጠናቀረው ዘገባ።
ከሰላም ጋር እርቅ ለመፈጸም ተፈጥሯዊ ባህሪው የማይፈቅድለት አሸባሪው የህወሓት ቡድን ከትላንት እስከ ዛሬ በኢትዮጵያ ሕዝብ ላይ አያሌ መከራዎችን አድርሷል። ይህ የቡድኑ የጭካኔ ተግባር ባለፉት ዓመታት ደግሞ ወደ ለየለት ጦርነት ገብቶ በተለይም በአጎራባች የአማራና አፋር ክልሎች ላይ ለትውልድ የሚሸጋገር ጠባሳን አሳድሯል። ከዚህ ስህተቱ መማር ዘበት የሆነበት አሸባሪው ቡድን ታዲያ የተዘረጉ የሰላም አማራጮችን ገሸሽ በማድረግ ተለምዷዊ የጦርነት ነጋሪቱን በመጎሰም ወደ ወረራ ተመልሷል። የሽብር ቡድኑ ሁሌም እንደሚያደርገው ወራሪ ሆኖ እንደተወረረ፣ ገዳይ ሆኖ እንደ ተገዳይ ማስመሰል ሰርክ የተካነበት እስስታዊ ባህሪው ለመሆኑ ያለፉት ዓመታት ክስተቶች ማሳያዎች ናቸው። በጦርነቱ ሂደት ወደፊት የገፋና ያጣውን ስልጣን ለማግኘት ተስፋ ያለው ሲመስለው ውይይትና ሰላም ጊዜው ያለፈበት መሆኑን በስፋት ሲደሰኩር ይደመጣል። በዚህም ለሰላም የተውለበለቡ እጆችን እንደ ፍርሃት መቁጠርና አይበገሬ የጦር አበጋዝነቱን በዙሪያው ለተሰገሰጉ ደጋፊ ተብዬዎችና ለዓለም አቀፉ ማህበረሰብ ለማስተላለፍ የማይሄድበት ርቀት የለም። በሀገር መከላከያ ሰራዊትና የኢትዮጵያን የግዛት አንድነት አጥብቀው በሚሹ የቁርጥ ቀን ልጆች ጠንከር ያለ እርምጃ ሲወሰድበት ደግሞ ሰሞነኛ ቋንቋው ይቀየራል። እንደ ሽንፈት የቆጠረውንና ትርጉም አልባ ያደረገውን የሰላም ሂደት ዳግም ሲዘምር ይደመጣል። ለዚህ ደግሞ የቡድኑ ቀንደኛ ደጋፊዎች ጭምር የቡድናቸውን ሕልውና ለማስቀጠል ማህበራዊ ሚዲያው ላይ የሰላም ጥሪዎችን በማስተጋባት ይጠመዳሉ። ከቀናት በፊት ጦርነት ብቸኛው መንገድ መሆኑን ሲሰብኩ የነበሩ የቡድኑ ተከፋይ የማህበረሰብ አንቂ ተብዬዎች ጭምር በዚህኛው የማጭበርበሪያ መንገድ ተመላልሰውበታል። ከሰሞኑም በህይወት ዘመናቸው የኢትዮጵያ መፍረስ ማየት እንደሚናፍቁ በተደጋጋሚ ሲደሰኩሩ የነበሩ አያሌ ቁጥር ያላቸው ግለሰቦች ጭምር ሌላኛውን ጭንብላቸውን አውልቀው በአዲስ ማንነት ተከስተዋል። እርግጥ ነው የግለሰቦቹ የሰላም ጥያቄ ባልከፋ ነበር። ነገሩን አስገራሚ የሚያደርገው ግን የግለሰቦቹ ስለ ሰላም የማህበራዊ ሚዲያ ዘመቻ ከእውነተኛ የሰላም ፍላጎት አለመመንጨቱ ነው። የፌዴራል መንግስቱ የሰላም ኮሚቴ በማዋቀር ያለምንም ቅድመ ሁኔታ ጭምር ለመወያየትና የሰላም በሮችን ለመክፈት በርካታ ስራዎችን ሲሰራ እንደነበር ይህንንም አጠናክሮ ቀጥሎበት ይገኛል። ይህንን ሁሉ የሰላም ሂደትን ከርችሞ የዘጋ የሽብር ቡድን የሰላም ዘማሪ ሆኖ ይመጣል ብሎ ማሰብ ምናልባትም የቡድኑን ተፈጥሯዊ ባህሪ ካለመገንዘብ የሚመጣ የዋህነት መሆን እንዳለበት እርግጥ ነው። እናም ከሰሞኑ በሽብር ቡድኑ ደጋፊዎች ስለ ሰላም እየተሰበከ ያለው የማጭበርበሪያ መንገድ ከትላንት ማንነት የተሻገረ የእኩይ ባህሪው መገለጫ ከመሆን ያለፈ እንደማይሆን ምስክር መጥራት አያሻም። ምክንያቱም መምህሩ ጋር የነጠፈ የሰላም ፍላጎት ደቀ መዝሙሩ ጋር ሊኖር እንደማይችል የአደባባይ እውነት ነው።
የአሸባሪ ህወሓትን ሐሰተኛ መረጃ ከመከላከል ባለፈ ቡድኑን ሙሉ ለሙሉ የማምከንና ከትግራይ ህዝብ የመነጠል ፖለቲካዊና ወታደራዊ ስራዎች ወሳኝ ስለመሆናቸው የህግ ባለሙያው ገለጹ። የሰላም አማራጮችን በመግፋት ኢትዮጵያ ላይ ጦርነት የከፈተው የህወሓት የሽብር ቡድን በሚነዛቸው ሐሰተኛ ይዘት ያላቸው የሰላም ፈላጊ አስመሳይ ድርጊቶችን ህዝብ ሊያውቅ ይገባል ብለዋል። ከውሰን ብርሃኑ።
በስልጣን ለመቆየት ህዝብን በጠላትነት መፈረጅ እንዲሁም በሚፈጥራቸው ምናባዊ መከፋፈሎች ውስጥ ራስን ማደራጀትና ህዝብን ማናከስ አይነተኛ መገለጫ የሆነው የህወሓት ሽብር ቡድን ህዝብን ከኋላ እያረዱ ስለ ሰላም መስበክን ዛሬም ተያይዞታል። ከእድገቱ ዛሬ እስካለበት የሞት አፋፍ ገደል ኢትዮጵያን ማህበራዊ ረፍት መንሳት የሽብር ቡድኑ አይነተኛ ባህሪው የዘለቀ ነው ያሉት ከኢቲቪ ጋር ቆይታ ያደረጉት የህግ ባለሙያው ኃይለማርያም ተመስገን ከትላንት ጀምሮ የሽብር ቡድኑ ጀሌዎችና አባሎቻቸው የሚያናፍሱት የሰላም ወሬ ከሽንፈት ማግስት የሚቀጥለው የተለመደው የጊዜ መግዣና የውንብድና ሰነድ ስለመሆኑ ይገልጻሉ።
የቀድሞ ታሪኩም ሆነ አሁን ከስልጣን ከተወገደ በኋላ በከፈታቸው የወረራ ጦርነቶች እነዚህን ህዝብን ኢላማ ያደረጉ ጥቃቶችን የፈጸመ ለመሆኑ በተለያዩ ምርመራዎችም የተረጋገጠ ነው። ስለዚህ የተለየን የህብረተሰብ ክፍል ወይም አማራን ወይም የአፋርን ማህበረሰብ እንደ ጠላት አላይም ወይም ደግሞ እያጠቃው አይደለም የሚለው ከተራ ፕሮፓጋንዳ እያለፈ ትርጉም የሚኖረው አይደለም ማለት ነው።
ይህ የህወሓት ሽብር ቡድንን ተራ የማምለጫና የማወናበጃ መረጃ ታዲያ ህዝብ በተደራጀ መልኩ በመንቀሳቀስ እንዲሁም ትላንት የሆነበትን በማስታወስ በትኩረትና በጥንቃቄ ሊያየው እንደሚገባ ነው የህግ ባለሙያው የሚጠቁሙት።
ተደራጀ ሁኔታ ከሀገር ውስጥና ከሀገር ውጭ የሚመራ ፕሮፓጋንዳ ነው። ይሄንን ህብረተሰቡ የነዚህ የፕሮፓጋንዳ መነሻዎቹ ምንድናቸው የሚለውን ነገር በአግባቡ ማጤን ያስፈልጋል። እነዚህ አይነት ፕሮፓጋንዳዎችን በተጨባጭ ከተከሰቱ ከተጨባጭ ተሞክሮዎች ጋራ የሩቅ ጊዜ ትዝታም ስላልሆኑ ማለት ነው። እነዚህ ጥቃቶች፣ ጥፋቶች፣ ውድመቶች የሩቅ ጊዜ ትዝታዎች አይደሉም እና ከዚህ አንጻር ማየት ያስፈልጋልኝ። የ opinion leaders ደግሞ ወይም ደግሞ የማህበረሰብ መሪ የሆኑ የህብረተሰብ ክፍሎች ደግሞ ህብረተሰቡንን በቂ ግንዛቤ እንዲኖረው ለማድረግ እና በማድረግ ይህንን ፕሮፓጋንዳ መመከት ያስፈልጋል።
ድል የተገኘ ሲመስል በለው፣ በተቃራኒው ደግሞ ሽንፈት ሲያስተናግድ ስለ ሰላም አስመስሎ የሚሰብኩት የህወሓት ሽብር ቡድን አመራሮችና አባላቶቹ ከቀናት በፊት የጀመሩት ጦርነት ከሰላም ፈላጊ የራቀ ሀሳቤና መሰረታቸው የሰላም በርን የዘጋ እንደነበር አይዘነጋም። ከዚህ ጋር በተያያዘም ታዲያ መንግስት በትኩረት ገቢር ሊያደርጋቸው የሚያስፈልጉ ቀጣይ ጉዳዮች አሉ ሲሉም ነው የህግ ባለሙያው የሚጠቁሙት።
የመከላከያውም ሆነ የጸጥታ ተቋማትን በማደራጀት እና በማጠናከር ሰፊ ስራ ሲሰሩ ቆይተዋል። ይሄኛው አንደኛው አማራጭ ነው። ከዚህ ጎን ለጎን ግን የሚሰሩ የፖለቲካዊና የዲፕሎማሲም ስራዎች ጭምር ይኖራሉ። በዘላቂነት ይሄን ቡድን ከትግራይ ህዝብ የመነጠልና የሚከስምበትን የጦርነት የጦር የፖለቲካ ግቦችን ይዞ መስራት ያስፈልጋል ማለት ነው። ህፃናትን በወታደርነት እየመለመለ ወደ ጦርነት የሚያግድ ቡድን ነው። ህፃናትን በጦርነት ማሳተፍ፣ መመልመል፣ ማሳተፍ የታወቀ የጦር ወንጀል ነው። ስለዚህ እየተጠቃ ያለው የአማራ ህዝብ፣ የአፋርና ሌላው ኢትዮጵያዊ ብቻ ሳይሆን ራሱ የትግራይ ህዝብ የዚህ ጥቃት የዚህ ቡድን የጥቃት ሰለባ ነው። ስለዚህ ይሄን ቡድን neutralize ማድረግ ወይም ደግሞ የሚከስምበትን የአጭር ጊዜና የመካከለኛ ጊዜ እቅዶችን ይዞ መስራት የሚጠበቅ ይመስለኛል።
የህወሓት ሽብር ቡድን እልቂት ለመፈጸም ካለው እኩይ እሳቤ ጎን ለጎን በሚነዛቸው ሐሰተኛ መረጃዎች ባለመደናገር የአካባቢንና የሀገርን ሰላም የማስጠበቅ ኃላፊነት የሁሉም ስለመሆኑም ተጠቁሟል።
አሸባሪ ህወሓት በተግባር ንጹሐን ላይ ጥቃት እየፈጸመ ከህዝብ ጋር ችግር የለብንም የሚለውን ማወናበጃውን በማህበራዊ ሚዲያዎችና በደጋፊዎቹ በኩል አሁንም እየነዛ ነው። ይሁን እንጂ የህዝቡን መገልገያ ተቋማትንና የማህበረሰቦችን ንብረት እየዘረፈና እያወደመ ዳግም ጸረ ህዝባዊነቱን ማረጋገጡን ገፍቶበታል። ንብረት የተሆነ ተጨማሪ ዘገባ አለው።
የአማራ ሕዝብን በጠላትነት ፈርጆ ደጋግሞ ሂሳብ እንደሚያወራርድ የሚናገረው አሸባሪው ህወሓት በንጹሐን ላይ ጥቃት በመፈጸም ህዝባዊ ጠልነቱን በተግባር አሳይቷል። የሽብር ቡድኑ በተግባር ጸረ ህዝባዊ ቢሆንም አሁንም ከህዝብ ጋር ችግር የለብንም፣ ችግራችን ከመንግስት ጋር ነው፣ አሳልፉን እያሉ ተለምዷዊ ማደናገሪያቸውን ጀምረዋል። አሸባሪው ህወሓት ይህን ይበል እንጂ የህዝብ ጠላት ስለመሆኑ ከዚህ ቀደም በወረራቸው ከተሞች ያደረሰው በደል እውነተኛ ማንነቱን አሳይቷል።
እጅግ በጣም በሚያሳዝን ደረጃ ለመብል፣ ለዝርፊያ፣ ለቅሚያ፣ ለግድያ፣ ላስገድዶ መድፈር ብቻ ተማምለው አዛዥ የላቸው ታዛዥ የላቸው ሁሉም በነፍስ ወከፍ በየቤቱ እየገቡ ከፍተኛ የሆነ ውድመትና ዝርፊያ የሚያደርጉ ፍጹም ዓላማ የሌላቸው፣ ሲነግሩንም ራሱ ዘርፈን ቀምተን ወረን ልንበላ ልንበቀል ነው የመጣ ነው። ምንም ቢሆን አንምራችሁም፣ በቃ እስከ መጨረሻው ድረስ ወንድም ይሁን ሴት ራሱ ድምጥማጡን አጥፍተን ነው የምንሄድ እያሉ እየፎከሩ እንዳለ አጋጣሚ ሆኖ እንግዲህ ባለው ነገር ላይ ስለተዘጋባቸው ነው እንጂ የቀረ እያንዳንዱን ከተማይቱን ሆን ብለው ለማውደም ከፍተኛ የሆነ ዝግጅት አድርገው እንደመጡ ነው በትክክል ሲናገሩና ከፍተኛ የሆነ በደል ሲያደርሱ።
ይህ መብራቱን ሁሉ በጥይት፣ ቤቱን ሁሉ በጥይት፣ አንድ ፎቅ የለም ረግፏል። አንድ ኮንቴነር የለም ረግፏል። ነጋዴው ገንዘብ ተበድሮ ነው ካበቁተና ከባንክ ተበድሮ በጥይት እንትኑ ኮንቴነሩን እየከፈቱ ዘረፉ።
የሽብር ቡድኑ ለሶስተኛ ዙር በአማራና አፋር ክልሎች ወረራ በመፈጸም ንጹሐንን እያጠቃ የህዝብ መገልገያዎችንም እያወደመ ነው። በተቃራኒው ግን የሽብር ቡድኑ ደጋፊዎች ማህበራዊ ሚዲያዎችን በመጠቀም ህወሓት ከህዝብ ጋር ችግር የለበትም፣ በከተሞች ላይ ወረራ እንዲፈጽም ፍቀዱለት እያሉ ነው። የህወሓት የሽብር ኃይል ታጣቂዎች በሁለተኛው ዙር የአማራ ክልል ወረራ ከ288 ቢሊዮን ብር በላይ ግምት ያላቸው የህዝብ መገልገያ ተቋማትን አውድመዋል። የሽብር ቡድኑ ታጣቂዎች ከማይካድራ እስከ ጭና ወረራ በፈጸሙባቸው የአማራና አፋር ክልል ሁሉም አካባቢዎች ንጹሐንን በአሰቃቂ ሁኔታ ገድለዋል። ይህን ያስፈጸሙ የህወሓት የሽብር ኃይሎች ዛሬም ከህዝብ ጋር ችግር የለብንም የሚለውን ማወናበጃቸውን ደጋግመው እየተናገሩት ነው። ህወሓት ንጹሐንን የሚገድል፣ ሀብትና ንብረትን የሚዘርፍ፣ ዓለም አቀፍ አሸባሪ ኃይሎች ከሚፈጽሙት ጥቃት የከፋ ጉዳት በህዝብ ላይ የሚያደርስ ኃይል ስለመሆኑ የቀደመ ተግባሩ ማሳያ ነው። አሁን ላይ አሸባሪ ቡድኑ ከህዝብ ጋር ጸብ የለብኝም እያለ መወትወቱ የቡድኑን የቀደመ ተግባር ለሚያውቅ ለማወናበድ ከመሞከር ውጭ ሀቁ በተቃራኒው እንደሆነ ይረዳል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የህግ ባለሙያው ቸርነት ሆርዶፋ አሸባሪ ህወሓት ህብረተሰባችን የአርበኝነት ሚናው እንዳይወጣ የሐሰት ፕሮፓጋንዳውን እየነዛ ነው ብለዋል።
ህብረተሰባችንን ግራ ማጋባት ነው። እንዳይሰክን፣ የአርበኝነት ሚናውን እንዳይወጣ፣ ሞራሉ እንዲነካ፣ እርስ በርሱ እንዲከፋፈል ሆነ ተብሎ የሚደረግ ነው። ይሄን የህወሓትን እንደዚህ አይነት ነገሮች የተለመዱ ናቸው፣ ባህሪው ነው። ሁለተኛ ነገር ደግሞ በጦርነት ጊዜ ይሄ የተለመደ ነገር ነው። እንኳን በጦርነት ጊዜ ከጦርነት ውጭም ሆነ ተብሎ እንደዚህ አይነት መልእክቶች የሚተላለፉት ታውቆ ነው። ያልተያዘ ቦታ ተይዟል፣ ያልተማረከ ተማርኳል፣ ጀነራል ባጫ ተማርኳል፣ ማርከናል ብለው ያሉ ሰዎች ናቸው። ኢትዮጵያ የትግራውያንን ነፃነት ካላከበረች እናፈርሳታለን ያሉ ሰዎች ነው ዛሬ ተመልሰው ለኢትዮጵያ ሰላም ያስፈልጋል ብለው የሚሉን ማለት ነው። ከአንዱ ወዴት እንደሚቀይሩት በደንብ ማወቅ አለብን ማለት ነው። ከዛ ካምፕ እውነት ይመጣል ብለን መጠበቅ የለብንም።
ከህወሓት የሐሰት ወሬ ህብረተሰቡ መጠንቀቅ ይገባዋል ያሉት የህግ ባለሙያው የህፃናት ለጦርነት ነው የማገር ተግባር ደግሞ በዓለም አቀፍ ህግ የተወገዘ መሆኑን ገልጸዋል።
ከ1949 ከወጣው የጄኔቫ ኮንቬንሽን ማየት እንችላለን። ከሁለተኛው ዓለም ጦርነት በኋላ ይሄ ነገር በዓለም የተስማማበት ነው። የጄኔቫ ኮንቬንሽን ላይ ይሄ ኮንቬንሽን ሁለት ፕሮቶኮሎች በኋላ የመጡለት አሉ። በ1977 እንደ አውሮፓውያን አቆጣጠር እዛ ላይም ከ15 ዓመት በታች የሆኑ ህጻናትን ለጦርነት መመልመል ወይ ግጭት ላይ ማሳተፍ ክልክል ነው ተብሏል። የህፃናት ስምምነት ራሱ የ1989 የህፃናት ስምምነት ራሱ፣ የ1990ው ደግሞ የዓለም የወንጀል ፍርድ ቤት ስምምነት፣ ይሄም ስምምነት ይከለክላል። የአፍሪካ በህዝቦች መብትና የህፃናት ጥበቃ ቻርተርም ይሄንን ይከለክላል። የጸጥታው ምክር ቤት በርካታ በርካታ ውሳኔዎችን አሳልፏል።
ይህ የኢትዮጵያ ቴሌቪዥን ነው። አበይ ዜናዎቹን በድጋሜ እናስታውሳቸው። ጠቅላይ ሚኒስትር አብይ አህመድ ከአልጄሪያው ፕሬዚደንት አብዱልመጂድ ታቡን ጋር በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር ተወያዩ። የህወሓት የሽብር ቡድን የሰላም አማራጮችን ጥሶ በአምስት አቅጣጫዎች ኢትዮጵያ ላይ ጥቃት መጀመሩ ተገለጸ። አሸባሪው ህወሓት በተግባር ንጹሐን ላይ ጥቃት እየፈጸመ ከህዝብ ጋር ችግር የለብንም የሚለውን ማወናበጃውን በማህበራዊ ሚዲያዎችና በደጋፊዎቹ በኩል አሁንም እየነዛ መሆኑ ተጠቆመ። የቀድሞው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በከባድ የሙስና ወንጀል ተከሰሱ። በድጋሚ አብራችሁን ቆዩ። አሸባሪው የህወሓት ቡድን በድጋሚ ጦርነት መክፈቱን የሚያወግዝና ቡድኑ በተለይም ንጹሐን ዜጎችን በግዳጅ ወደ ጦርነት ማሰለፉን የሚቃወም የትዊተር ዘመቻ እየተካሄደ ነው። በዘመቻው ባለፉት 7 ቀናት ብቻ ከ312 ሺህ በላይ መልእክቶች ተሰራጭተዋል። አሸናፊ እንዳለ።
አሸባሪው የህወሓት ቡድን የቀረበለትን የሰላም ጥያቄ በመግፋት ሶስተኛ ዙር ጦርነትን ከጀመረ ቀናቶች እየተቆጠሩ ነው። የትግራይ ህዝብ ሁኔታ ግድ እንደማይሰጠውና የግል አጀንዳውን በንጹሐን ህጻናት ደም ጭምር ለማስፈጸም እየጣረ የሚገኘው ቡድኑ ከዓለም አቀፍ ተቋማት ጭምር ውግዘት እየደረሰበት ነው። ወትሮም በአገር ጉዳይ በአንድነት ጸንተው በመቆም የዓለም ምሳሌ መሆን የቻሉት ኢትዮጵያውያንም የሽብር ቡድኑን ግፍ በተለያዩ መንገዶች እየገለጹና የተቃወሙ፣ ለአገር መከላከያ ሰራዊት ደግሞ ያላቸውን ድጋፍም እየገለጹ ነው። ለዓለም አቀፉ ማህበረሰብ እውነታው እንዲደርስ በርካቶች ተሳትፎ እያደረጉበት የሚገኘው የትዊተር ዘመቻም አንዱ ሲሆን ኢትዮጵያውያን አንድነት በጉልህ ታይቶበታል። እየደረሱ ያሉ ችግሮች በሽብር ቡድኑ ጠንሳሽነት መፈጠራቸው በተገለጸበት #TPLF is the cause ዘመቻ ብቻ ወደ 100,000 የተጠጉ መልእክቶች ተሰራጭተዋል። ይህም በ7 ቀናት ውስጥ የተደረገውን ዘመቻ በቁጥር 312,000 ገደማ እንዲደርስ አስችሎታል። በዘመቻው የሽብር ቡድኑ ታዳጊ ህጻናትን ጭምር ለጦርነት ሲያሰልፍ ቅንጣት ታህል ርኅራኄ ያልፈጠረበትና ለዓለም አቀፍ ሕጎች ጭምር ደንታቢስ መሆኑን ያመላከተባቸው መልእክቶች ተላልፈዋል። በተለይም ደግሞ ልጆቻቸውን በድሎትና በተመቻቸው ሁኔታ ውስጥ የሚያኖሩ የአሸባሪ ቡድን አመራሮችና ፈቀላጤዎች ቆሜልሃለሁ በሚሉት የትግራይ ህዝብ ህጻናት ጭምር እየቆመሩ ያለውን ቁማር የሚያወግዙ መልእክቶችም በስፋት ተሰራጭተዋል። በመላው ዓለም በሁሉም አህጉራትና ሀገሮች መዳረስ የጀመረው ይህ የህወሓትን ጦርነት የሚያወግዘው hashtag በሰሜን አሜሪካ፣ ካናዳ፣ አውሮፓ፣ እስያ፣ አውስትራሊያ፣ ደቡብ አሜሪካ እንዲሁም አፍሪካ ሀገራት በሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ያስተላለፉት መሆኑን የ data analytics ውጤቶች አመላክተዋል። ከኢትዮጵያ የተሰራጩ መልእክቶች ብልጫ የወሰዱበት እንደነበርም መረጃው የሚያመላክት ሲሆን በተጠቀሰው hashtag ከኢትዮጵያ በመቀጠል በአሜሪካ፣ ኔዘርላንድ፣ ህንድ፣ ማሌዥያ፣ ካናዳ፣ ጣሊያን፣ እንግሊዝ፣ ጀርመን የሚገኙ ትዊተር ተጠቃሚዎች የደረጃ ቅደም ተከተሉን ይዘው ይገኛሉ። ህወሓት ድጋሚ ከከፈተው ጦርነት አስቀድሞ የሐሰት ክስ ቅንብሮች ከቡድኑ ደጋፊዎች ትግራይ under attack በሚል hashtag ሲደረግ የነበረውን የትዊተር ዘመቻ በልጦ ለዓለም አቀፉ ማህበረሰብ ማጋለጥን ትኩረት ያደረገ ነው። የህወሓት የሽብር ቡድን በመቀለ የተባበሩት መንግስታት ድርጅትን ነዳጅ መዝረፉ፣ በምስራቅ ግንባር የተኩስ አቁሙን ጥሶ ጦርነት መጀመሩን፣ ህጻናትን በገፍ በጦር ግንባር ማሰለፉን የሚኮንኑና ሌሎችን የያዙ የትዊተር መልእክቶችም ዋነኛ የዘመቻው አካል ናቸው።
የህወሓት የሽብር ቡድን የሐሰት ትርክቶችና ሴራዎችን ለዓለም አቀፉ ማህበረሰብ ለማጋለጥ በሁሉም የዓለም ክፍል የሚኖሩ የዲያስፖራ ማህበረሰብ አባላት የጋራ ትብብር ሊያደርጉ እንደሚገባ ተጠቆመ። በዚህ ጉዳይ ላይ ከኢትዮጵያ ቴሌቪዥን ጋር የዙም ቆይታ ያደረጉት በአሜሪካ ካሊፎርኒያ ግዛት ነዋሪ የሆኑት ወይዘሮ ሜሮን አሃዱ የሽብር ቡድኑ በድጋሜ የከፈተውን ጦርነትና የሚታወቅበትን የሐሰተኛ ሴራ ተግባራቱን ለዓለም አቀፉ ማህበረሰብ በማሳወቅ አሁንም ዲያስፖራ ማህበረሰብ ቁርጠኛ መሆኑን ተናግረዋል።
እንደምናየው እንደምንረዳው TPLF ኢትዮጵያ የምትባልን አገር destroy ካላደረገ፣ ካላጠፋ እረፍት የሚያገኝ አካል አይደለም። ስለዚህ መግፋት አለብን፣ push ማድረግ አለብን። የኢትዮጵያን ሁኔታ እውነታ ማሳወቅ አለብን። አደጋ እንዳለ ይታየናል። ለምን የ Western አገሮች አሁንም ለ TPLF ያላቸው ድጋፍ እንዳለ ነው። ይሄንን ማስቀየር መቻል አለብን። አንቀበልም፣ ይሄንን እንዲህ አይነቱን ጫና አንቀበልም የሚለውን ነገር message ማስተላለፍ አለብን። ጀምረናል።
የብሔራዊ መረጃና ደህንነት አገልግሎት ወቅታዊ የደህንነት ስጋቶችን የሚመክቱና ቀጣይ አደጋዎችን የሚያስቀሩ የተልእኮ ክለሳዎች ማካሄዱን ገለጸ። አገልግሎት መስሪያ ቤቱ በሕግ ማስከበሩ ሂደት በህልውና ዘመቻውና በ2014 ዓ.ም የዕቅድ የላቀ አፈጻጸም ላስመዘገቡ አመራሮችና አባላት እንዲሁም ከተቋሙ ጋር በቅንጅት ለሰሩ ለፌዴራልና ለክልል የጸጥታ አካላት እውቅናና ሽልማት ሰጥተዋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አቶ ተመስገን ጥሩነህ እንዳሉት ለቀጣይ ሀገራዊ ተልእኮዎች ተነሳሽነት ለማጎልበት ከፌዴራልና ከክልል የጸጥታ አካላትና ከሌሎች ባለድርሻው ጋር የተጀመረውን መተጋገዝ ማጠናከር ያስፈልጋል ብለዋል። አገልግሎት መስሪያ ቤቱ በ2014 ዓ.ም የስራ ዘመን የተቋሙ ተልእኮዎች ላይ ክለሳ በማድረግ በአደረጃጀት፣ በሰው ኃይል አቅም ግንባታ፣ በመረጃ ስምሪት፣ በቴክኖሎጂ አጠቃቀም፣ በአጋርነትና ትብብር ስራዎች ውጤት ተመዝግቧል ብለዋል አቶ ተመስገን። የብሔራዊ መረጃና ደህንነት አገልግሎት አመራሮችና አባላት እስከ ሕይወት መስዋዕትነት ድረስ ተጋድሎ በመፈጸማቸው ሽልማት መበርከቱ ለቀጣይ ስምሪት ጉልበት እንደሚሆንም ጠቁመዋል። ተቋሙ የሚካሄደውን የሪፎርም ተግባራትና የደረሰበትን የቴክኖሎጂ ደረጃ ለህብረተሰቡና ለውጭ ባለድርሻ አካላት በማስገንዘብ በኩል ለመጀመሪያ ጊዜ ክፍት የተደረገው ዲጂታል ኤግዚቢሽን ከፍተኛ አስተዋጽኦ ማበርከቱንም ገልጸዋል። አቶ ተመስገን።
ህብረተሰቡ በፍርድ ቤቶች ላይ የሚያነሳቸውን ቅሬታዎች መነሻ አድርገን ጠቅላይ ፍርድ ቤት ተገኝተናል።
ምንም ፍትህ በሌለበት 2 ዓመት ከ3 ወር ታስሬያለሁ።
ወደ 3 ዓመት ከ2 ወር አካባቢ ቆይቻለሁ በዚህ ክርክር ሂደት ላይ።
ያለ ፍርድ በቀጠሮ ላይ ምልልስ የሚያደርጉ ወደ 1100 የህግ ተጠርጣሪዎች አሁን እኛ ጋር ይገኛሉ።
500 ምስክር፣ የአቃቤ ሕግ ምስክር የሚሰማበት ከሆነ አንድ መዝገብ 2 ዓመት ወይ 3 ዓመት መውሰዱ የማይቀር ነው።
ፍርድ ቤቶች የሰብአዊ መብትን እናስከብራለን ይላሉ በአንድ በኩል፣ በሌላ በኩል ደግሞ የሰብአዊ መብት ጥሰት የሚፈጸመው በፍርድ ቤቶች ነው።
በህግ ማሻሻያም ይሁን በአሰራር ማሻሻያ ይሄ አይነት እንደዚህ ሰዎች ታስረው የመቆየታቸው ጉዳይ መቅረት አለበት። እኔ የምስማማበትና በጣም የሚያሳስበኝ ጉዳይ ነው።
30 ሺህ 40 ሺህ መዝገቦች ከዓመት ዓመት ይንከባለላሉ። ምንድን ነው በፍርድ ቤቶች በዚህ ደረጃ የተቀላጠፈ የዳኝነት አገልግሎት እንዳይሰጥ ያደረገው?
96% ፍርድ ቤቱ ከመጡ ጉዳዮች በአንድ ዓመት ውስጥ ውሳኔ እልባት አግኝተዋል።
32,520 የሚደርሱ መዝገቦች ደግሞ ተንከባለዋል።
ጉዳዮች ከተከፈቱበት ወደ ሁለተኛው ዓመት መዛወራቸው ትልቅ ዜና አይደለም።
በእግድ ምክንያት በርካታ የሀገር ሀብት ሲወድም እናያለን። ሌሎች አማራጮችን ማየት የሚቻልበትን አሰራር ወጥነት ባለው መልኩ መዘርጋት የማይቻለው ለምንድን ነው?
ሂደቱን የግድ መጨረስ ያለበት ከሆነ ምንም ሊደረግ አይችልም።
ይህ የኢትዮጵያ ቴሌቪዥን ነው። ዜናዎቻችን ይቀጥላሉ። በቤኒሻንጉል ጉሙዝ ህብረተሰቡ በልማት ስራዎች ላይ እያደረገ ያለውን ትግል አጠናክሮ እንዲቀጥል የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ጥሪ አቀረቡ። ርዕሰ መስተዳድሩ በክልሉ መንግስትና በስደተኞች ተጽዕኖ ምላሽ የልማት ፕሮጀክት ትብብር በ110 ሚሊዮን ብር የተገነቡ 6 አነስተኛ የመስኖ ፕሮጀክቶችን መርቀዋል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል በባምባሲና በሆሞሻ ወረዳዎች በ110 ሚሊዮን ብር የተገነቡ ስድስት አነስተኛ የመስኖ ልማት ፕሮጀክቶች በክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ተመርቀዋል። ርዕሰ መስተዳድሩ የህብረተሰቡን የልማት ጥያቄዎች ለመመለስ የክልሉ መንግስት ትኩረት ሰጥቶ እየሰራ መሆኑን ተናግረዋል።
መንግስት ህዝቡ የሚያነሳቸው የልማት ጥያቄዎች እቅድ ውስጥ ያስገባ የተለያዩ ፕሮጀክቶችን እየቀረጸ ስራ ይሰራል ማለት ነው። ማሳ ላይ የለማ ነገር ማየት እንፈልጋለን። ከዛ ቀበሌ የመጣችሁ ተሳታፊዎች በሚቀጥሉት 2 ወር፣ በሚቀጥለው 3 ወራት ውስጥ ስንዴ ማሳ ላይ ማየት እንፈልጋለን ማለት ነው። ይሄን ወጪ 20 ሚሊዮን 30 ምናምን ሚሊዮን ወጪ ተደርጎ መሬት ካልተሰራ፣ ስራ ካልተሰራ፣ እዛ ያሉ አርሶ አደሮች ህይወት ካልቀየረ ያው በጀት ነው የፈሰሰው እንጂ ምንም ትርፍ የለውም ማለት ነው።
ህብረተሰቡ የአካባቢውን ሰላም ከመጠበቅ ጎን ለጎን በልማቱም ተግቶ እንዲሰራ ርዕሰ መስተዳድሩ ጥሪ አቅርበዋል።
ህዝቡ ጠንካራ ህዝብ ነው። ከመንግስት ጋር፣ ከሚመለከተው ከቀበሌ አስተዳደር ጋር፣ ከወረዳ አስተዳደር ጋር በቁርኝት እየሰራችሁ ስለሆነ ይህን አጠናክራችሁ ከቀጠላችሁ አንደኛ ጸጥታችሁ፣ ሰላማችሁ ትጠብቃላችሁ። መንግስት ደግሞ ሰላም ካለ እንደዚህ ተመሳሳይ ፕሮጀክቶችን እየቀረጸ ይመጣል፣ ልማት ይመጣል ማለት ነው።
የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት ብሔራዊ አስተባባሪ አቶ ንጋቱ ቦጋለ ህብረተሰቡ ግድቡን በአግባቡ በመጠቀም ውጤታማ እንዲሆን መልእክት አስተላልፈዋል።
መገንባት አንድ ነገር ነው። ከመገንባት ባሻገር ግን የሚጠበቀው ትልቅ ውጤት አለ። ያንን ውሃ ወደ ምግብ፣ ያንን ውሃ ወደ ገንዘብ፣ ያንን ውሃ ወደ ሀብት መለወጥ ትልቅ ጥረት ይጠይቃል። የበጋ ስንዴ አምርተን ኢትዮጵያን ከስንዴ ተመዛዝነት እናስቀራለን።
የፕሮጀክቱ የመሰረተ ልማት አማካሪ መሐንዲስ አቶ ተፈሪ ሞርካ የግንባታ ስራው ጥራቱን በጠበቀ መልኩ ስለመሰራቱ ያብራራሉ።
ይሄም night storage 60 በ40 length እና width ያለው ሲሆን ጠቅላላ 6000 ሜትር ኪዩብ ውሃ መያዝ የሚችል night storage canal ነው። በአጠቃላይ 18 ሰዓት ለመሙላት ይፈጅበታል። ከ18 ሰዓት በኋላ የማታ ላይ የሞላውን ውሃ ተጠቅመን ወደ ታች ወደ 50 ሄክታር መሬት እንደገና ተጨማሪ ለማልማት የተገነባ ነው ማለት ነው።
የአካባቢው ነዋሪዎችም በፕሮጀክቱ መጠናቀቅ የተሰማቸውን ደስታ ገልጸዋል።
ብዙ ብዙ ስናልመው ስንፈልገው የነበረው ይሄን ነበር። መንግስትም ወረዳውም ክልሉም እዚህ ደረጃ በማድረሱ በጣም ደስ ነው ያለን። ወደፊት በዚህ ልማቱን እየሰራንበት እንደምንለወጥ ተስፋ አለን።
ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን ባምባሲ።
በሚዲያው ዘርፍ ስመጥር የሆነ ባለሙያ መሆንን ይሻሉ? እንግዲያውስ አንጋፋውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርትና ስልጠና ማዕከል ፈጥነው ይቀላቀሉ።
ማዕከላችን እውቅና ባገኘባቸው አምስት የሙያ ዘርፎች በ2015 ዓ.ም ስልጠና ለመስጠት ዝግጅቱን አጠናቋል። Media management፣ broadcast technology፣ Broadcast journalism፣ videography እንደዚሁም በ photography እስከ level 4 ድረስ ስልጠና ይሰጣል። በተጨማሪም ማዕከላችን በሌሎች አጫጭር መስኮች broadcast equipment maintenance፣ graphics design፣ public relation፣ audio and video operation፣ mobile journalism፣ lighting እና program production ስልጠና ይሰጣል። ለስልጠና የሚያስፈልጉ ዘመናዊ ግብዓቶች፣ የተሟላ የሬዲዮና ቴሌቪዥን ስቱዲዮ፣ የቤተ መጻሕፍት አገልግሎት እንደዚሁም የረዥም ጊዜ ልምድ ካካበቱ አሰልጣኞች ጋር ይጠብቅዎታል። ከነሐሴ 25 ጀምሮ ምዝገባ ይካሄዳል። ዘወትር ከሰኞ እስከ አርብ ከጠዋቱ 2 ሰዓት ከ30 እስከ 11 ከ30 ወደ ማዕከላችን ሬጅስትራር ቢሮ ጎራ ይበሉ። አድራሻችን ዘነበ ወርቅ በሚገኘው የሬዲዮ ግቢ። ያለን ቦታ ውስን በመሆኑ ፈጥነው ይመዝገቡ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርትና ስልጠና ማዕከል።
የቀድሞው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በከባድ የሙስና ወንጀል ተከሰሱ። እርሳቸውና ፍትህ ሚኒስቴር አቃቤ ሕግ ክስ የመሰረተባቸው 13 ግለሰቦች ተመሳጥረው በፈጸሙት የሙስና ወንጀል መንግስት ከ1.7 ቢሊዮን ብር በላይ እንዲያጣ መደረጉንም ለማወቅ ተችሏል። መዝገቡን የፌዴራሉ ከፍተኛ ፍርድ ቤት አምስተኛ የሙስና ወንጀል ችሎት ተመልክቶታል። ጥላሁን ካሳ።
የፍትህ ሚኒስቴር አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት አምስተኛ የሙስና ወንጀል ችሎት በከባድ የሙስና ወንጀል የከሰሳቸው ግለሰቦች 13 ናቸው። የቀድሞ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ፣ ልጃቸው እያሱ ምትኩና የመስሪያ ቤታቸው የፋይናንስ ዳይሬክተር አራጋው ለማ ከተከሳሾች መካከል ናቸው። ኤልሻዳይ Relief and Development Association የተሰኘ ድርጅት ዋና ዳይሬክተር የነበሩት የማኑኤል ወልደማርያም፣ ምክትላቸው ዶክተር ዮናስ ወልደ ትንሳኤም በክስ መዝገቡ ተካቷል። ከአባትና ልጅ በስተቀር ሁለቱ የኤልሻዳይ ከፍተኛ አመራሮችና ደሞዝ ኃይሉ፣ ሶፊያ ጀማል፣ የኮሚሽነሩ ልጅ ሚልካ ምትኩ፣ መብራቱ አሰፋ፣ ገብረ ሚካኤል አብርሃ፣ ዮሐንስ በላይ፣ ጌቱ አስራትና ህይወት ከበደ የተሰኙ የበጎ አድራጎቱ ሰራተኞችና ሌሎች በቁጥጥር ስር ያልዋሉ ናቸው። የፍትህ ሚኒስቴር አቃቢ ክስ እንደሚያስረዳ ሁሉም ተከሳሾች በከባድ የሙስናና በሌሎች መሰል ወንጀሎች የተከሰሱት ኤልሻዳይ በተሰኘ ድርጅት ስም ለእርዳታ በሚል ለተረጂዎች መንግስት በከፍተኛ ገንዘብ ያስገባቸው የተለያዩ የምግብ አይነቶችና አልባሳት ወጪ በማድረግ ሽጠው በመለወጣቸው ነው። በአዋሽ አርባ በቀድሞ ሜቴክና በኤልሻዳይ በሰለጠኑ የጎዳና ልጆች እንዲሁም በአዲስ ህይወት ማሰልጠኛ መሰል ዕድል ያገኙ ወገኖችን በማቋቋም ከ269 ሚሊዮን ብር በላይ ግምት ያላቸው ስንዴ፣ ሩዝ፣ በቆሎ፣ ስኳር፣ ዘይትና የተለያዩ ምግብ አይነቶችን ተከሳሾቹ ለግል ጥቅም ስለማዋላቸውም ክሱ ያትታል። ከ2009 እስከ 2011 ተከሳሾቹ የተረጂዎችን ቁጥር በማጋነን አንደኛው ተከሳሽ ኮሚሽነር ምትኩ ካሳ ተረጂዎች አሉ የሉም የሚል ማጣራት ይደረግ እንኳን ሳይሉ በሐሰተኛ መንገድ የተጠየቀውን እርዳታ በመፍቀድ ከ83 ሚሊዮን ብር በላይ ግምት ያላቸው የተለያዩ ምግብ አይነቶችን ተከሳሾቹ ለግል ጥቅም ስለማዋላቸው ነው የአቃቢ ሕግ ክስ የሚያስረዳው። እንደዚሁም በደቡብ ክልልና በኤልሻዳይ የጋራ ማሰልጠኛ ውስጥ በሚገኙ አረጋውያን ተረጂዎች ስም የተረጂዎችን ቁጥር ከፍ በማድረግ ከ246 ሚሊዮን ብር በላይ ግምት ያላቸው የተለያዩ የምግብ አይነቶችን ወጪ በማድረግ ተከሳሾቹ ለግል ጥቅማቸው ስለማዋላቸውም ክሱ ያትታል። የኤልሻዳይ ዋና ዳይሬክተር የነበረው የማኑኤል ወልደማርያም፣ የድርጅቱ የመጋዘን ንብረት ኦፊሰሩ መብራቱ አሰፋ፣ የንብረት ክፍሉ ሰራተኛው ገብረ ሚካኤል አብርሃና የአዳማ ከተማ ነዋሪ የነበረው ዮሐንስ በላይ በተረጂዎች ስም ወጪ ያደረጉትን 6454 ኩንታል ስንዴ በአራት ተሽከርካሪዎች መለወጣቸውንም በክስ መዝገቡ ተካቷል። በአጠቃላይ አንደኛው ተከሳሽ ኮሚሽነር ምትኩ በሌሉ ተረጂዎች ስም የተጠየቁትን የእርዳታ እህል በመፍቀዳቸው ከ799 ሚሊዮን ብር በላይ ግምት ያላቸው የምግብ አይነቶችን ወጪ አድርገው ተከሳሾች ስለመከፋፈላቸው የአቃቢ ክስ ያስረዳል። ኮሚሽነር ምትኩ ካሳ የኤልሻዳይ ድርጅት ዋናና ምክትል ዳይሬክተሮቹ በልመና ላይ የተሰማሩ ዜጎችን አቋቁማለሁ በሚል ሽፋን ከ472 ሚሊዮን ብር በላይ ገንዘብ ወጪ አድርገው ስለመውሰዳቸውም አቃቢ ሕግ በክስ መዝገቡ ዘርዝሯል። አንደኛው ተከሳሽ ኮሚሽነር ምትኩ ካሳ በክስ መዝገቡ የተካተቱ ግብረ አበሮቻቸውን በመጠቀም በአዲስ አበባ ቦሌ ክፍለ ከተማ ሳፋሪ አካባቢና በተለያዩ አካባቢዎች አንድ በራሳቸው ስም፣ ሁለት ቤቶችን በሚስታቸው ስም እንዲሁም በኤልሻዳይ ዋና ዳይሬክተር ስም አራት ቤቶችን ስለመግዛታቸው የክስ መዝገቡ ያስረዳል። ከዚህ ባሻገር በተለያዩ ሐሰተኛ ሰነዶች የተዘጋጁ የይዞታ ማረጋገጫ ካርታም ከመኖሪያ ቤታቸው በብርበራ ስለመገኘቱም አቃቢ ሕግ በክስ መዝገቡ አትቷል። እንዲሁም የተከሳሹ ኮሚሽነር ምትኩ ካሳ መኖሪያ ቤት ሲበረበር 3500 ፓውንድ፣ 7465 ዩሮ፣ 208 ዶላር፣ 1000 የቻይና ገንዘብ፣ 32000 የኢንዶኔዥያ 80 የታይላንድና እንዲሁም የኢትዮጵያ ብር በብሔራዊ ባንክ ከተፈቀደው መጠን በላይ የውጭ ምንዛሪ ይዞ በመገኘት ወንጀል ተከሰዋል። ኮሚሽነር ምትኩ ካሳን ጨምሮ በአጠቃላይ ሁሉም ተከሳሾች በግብረ አበርነት በፈጸሙት ወንጀል መንግስት ከ1.7 ቢሊዮን ብር በላይ ጉዳት እንዲደርስበት ስለመደረጉም የአቃቢ ክስ ያትታል። ዛሬ የፌዴራሉ ከፍተኛ ፍርድ ቤት አምስተኛ የወንጀል ችሎት ክሱን በንባብ በማሰማት የክስ መቃወሚያ ላይ ብይን ለመስጠት ለጥቅምት 8 2015 ዓ.ም ተለዋጭ ቀጠሮ ይዟል። የአንደኛው ተከሳሽ ኮሚሽነር ምትኩ ካሳ ልጅ ኢያሱ ምትኩም የዋስትና መብቱም ተጠብቆለታል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። ሲጂቲኤን ባሰባሰበው የህዝብ አስተያየት አሜሪካ በአፍጋኒስታን የነበራት የጦር ዘመቻ ውጤታማ እንዳልነበረና ግቡን እንዳልመታ